አሜን።
በመከራም ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል እግዚአብሔር። ሃሌሉያ።
አሜን።
ጌታ ስሙ ይክበር። እንግዲህ ከጀመርንበት ጊዜ ጀምሮ ብዙ ነገሮችን ለማየት ሞክረናል። ብዙ ነገሮችን ለመዳሰስ ችለናል። በጣም ብዙ ነገሮችን ነው ያነሳን ያየናቸው። ድህነት የሚባለውን ነገር ዙሪያ ገባውን ለማየት ከመጀመሪያው ተነስተን ከዘፍጥረት ምዕራፍ 3 ጀምረን ያሉትን ነገሮች continuously እንዴት መሆን እንዳለባቸው፣ አሁን ዛሬ ለተነሳንበት ድህነት ምንድን ነው፣ ወይንም ደግሞ ከዚያ ደግሞ specific ለሆነው ነገር ስንመጣ ድህነታችንን እናጣዋለን ወይ ወደሚለው specific ጥያቄ መተናል። ወደ ታች እየወረድን መተናል እና እዚያ ድረስ ለመድረስ አስፈላጊ የነበሩትን ነገሮች እንግዲህ ሁሉ የትምህርት አይነት approach አላቸው ወይንም ያንን የሚፈለገውን ርዕሰ ጉዳይ ለማስተላለፍ የሚጠቀሙት ዘዴ አለ። ያ approach ኡ የተለያዩ አስተማሪዎች ወይንም ያንን ነገር address ለማድረግ የሚያስቡ ሰዎች በተለያየ መንገድ ነው አንድን ርዕስ address የሚያደርጉት ወይንም approach የሚያደርጉት፣ የሚቀርቡት፣ ያንን ጥያቄ ለመፍታት ለማየት የሚሄዱበት መንገድ ማለት ነው approach ማለት። እና የተለያየ መንገድ አለ። Specifically ስላሉት ችግሮች ወይንም ስላሉት ሁለት አመለካከቶች እነዚያን እንዳለ በጥሬ ቃሉ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው የሚለውን ነገር መመለስ በቤተ ክርስቲያን setting የሚቻል አይደለም። ያ አይነት approach የምትጠብቁ ሰዎች ካላችሁ በዚያ አይነት approach መመለስ አንችልም። ያንንም ለመመለስ ይሄ የምናደርገው ነገር አይፈቅድልንም። እንደዚህ አይነት ምልልስ የምታዩት ብዙ ጊዜ scholar ኦች በመጽሐፍ ነው እንደዚህ አይነት ነገሮችን የሚመላለሱት። አንደኛው brief የሆነ research ይሰራል። ከዛ በኋላ ያለውን ነገር ግንዛቤውን ይጽፋል። የሚቀጥለው ሰው ደግሞ ያንን ያነብ ያይና ደግሞ እዚያ ላይ የሚኖሩትን ችግሮች አሉ፣ ህጸጾች አሉ የሚለውን ነገር ደግሞ እሱም ደግሞ በተራው በሌላ መጽሐፍ አድርጎ እየጻፈ በዚህ አይነት የ scholars ሙግት ነው እስከዛሬ ድረስ የሄደው። ለ500 ዓመታት እየቀጠለ ያለው በዚህ አይነት መንገድ ነው። ስለዚህ እንደዚያ አይነት approach አሁን በዚህ እኛ በምናደርገው በቤተ ክርስቲያን setting የምትጠብቁ ሰዎች ካላችሁ የሚሆን አይመስለኝም። እኔ ለምሳሌ በግሌ በዛ አይነት approach ጥያቄውን address አደርጋለሁ ብዬ አላምንም። ጥያቄውን address ለማድረግ የሚመቸው ጉዳይ ወይንም የሚመቸው መንገድ የትኛው ነው ብለን እኔ ለምሳሌ ያሰብኩት ነገር ቢኖር ምንድን ነው፣ ይሄንን ነገር specific ወደ ችግሩ ከመምጣታችን በፊት ከዚያ በፊት ሊኖሩን የሚገቡ ቅድመ እውቀቶች ምንድን ናቸው? ዋናው አስፈላጊ ነገር እዚህ ጋር መተን የሆነ ውሳኔ ከመስጠታችን በፊት ከዚያ በፊት የነበሩ ቅድመ ሁኔታዎች ምንድን ናቸው? በየትኛው መልኩ እንዴት ተደራጅተው መምጣት አለባቸው? ከዚያ ከነዚያ ነገሮች ተነስተን መሆን አለበት specific የሆነውን ጥያቄያችንን address ማድረግ የሚገባን በሚለው በዚያ መንገድ ነው እየሄድኩ ያለሁት ማለት ነው። ባለፈው እንደተነጋገርነው እምነት ምንድን ነው የሚለውን ነገር አይተናል። Screen ኑ ላይ እንደምናየው ለማስታወስ ያህል እነዚህን ነገሮች አይተናል። Fides ከሚለው የላቲን ቃል የተቀዳ እንደሆነ፣ ሁለት ዋና ቁም ነገሮች እንዳሉት ውስጡ፣ አንደኛው trust ከሚባለው ነገር፣ ያ ነገር እንግዲህ belief የሚል ነገር ስታዩ፣ መጽሐፍ ቅዱስ ላይ belief የሚል ነገር ስታዩ፣ ብዙ ጊዜ believe የሚለውን ነገር ስታዩ በሁለት interchangeably ነው የሚጠቀመው መጽሐፍ ቅዱስ። አንዳንድ ጊዜ faith ይሆናል፣ አንዳንድ ጊዜ belief ይሆናል። እንግዲህ ይሄ belief እና faith የሚለው ነገር ሁለት የተለያዩ ነገሮች ናቸው። ነገር ግን መጽሐፍ ቅዱስ interchangeably ይጠቀምባቸዋል። በየቦታው በየሁኔታው ምን ማለት እንደሆነ እንዴት እንደሆነ ፍቺው እንድታውቁት ነው እነዚህን ነገሮች እንደዚህ በ specific ተፍታተው ያሉት ማለት ነው። ብቻ faith የሚለው ነገር በሁለት ነገሮች የተዋቀረ ነው። በ trust እና በ confidence ላይ የተመሰረተ ጉዳይ ነው። Trust ማለት ከአይምሮ ጋራ ከሆነ ከዚህ ከ intellectual assent ጋራ የተያያዘ ሲሆን Confidence የምንለው ነገር ደግሞ እንግዲህ በምንም ተአምር የሚያሰኝ እርግጠኝነት ጋራ አብሮ ከመሆን ጋራ የተያያዘ ማንነት እንደሆነ አይተናል። ወይንም ያንን ማየቱ ይጠቅማል። በዚያ መልኩ መረዳቱ መጽሐፍ ቅዱሳዊ የሆነውን የእምነት ትርጓሜም ደግሞ በዚያ አጋጣሚ አይተናል። መጽሐፍ ቅዱሳዊ የሆነው የእምነት ትርጓሜ እንደ definition ያለው ዕብራውያን 11:1 ላይ የተጻፈው ተስፋ ስለምናደርገው ነገር አንድ ምን ያደርጋል? ያስረግጥልናል፣ እርግጠኛ እንድንሆን ያደርገናል። እምነት አለ እርግጠኝነት አይሆንም። እርግጠኝነት የእምነት አንዱ ክንፍ ነው፣ አንዱ ወሳኝ የሆነው part ኡ ነው። ሁለተኛ ደግሞ የሚያስረዳ ነው። ማስረዳት ማለት intellectual assent ወይንም ደግሞ ከእውቀት ጋራ የተያዘ ጉዳይ እንደሆነ፣ መረዳት ከሚለው ሀሳብ ጋራ የተያዘ ጉዳይ እንደሆነ፣ በሁለቱ ነገሮች ውስጥ የተያዘ ነገር ነው እምነት ማለት እምነት መባል የሚችለው። አንዱን ቢያጎድል እምነት መጽሐፍ ቅዱስ የሚለው እምነት አይደለም። እንደምታውቁት ሰዎች ብዙ ነገር ሊሉ ይችላሉ። Even ጌታን በስተመጨረሻው በስምህ ተአምራት ሰርተን የለም ወይ ይላሉ። ሰው የማይለው ነገር የለም። ለጌታ በስተመጨረሻው ቀን በስምህ አጋንንትን አወጣን ተአምራት አደረግን ብለው እንኳ ይሉታል ለጌታ። Let alone ሌላ እዚህ ያለን የሚባለው ነገር ይቅርና ሁሉን ለሚያውቅ ጌታ ፊት ድፍር ብለው ሰዎች እንደዚያ ይላሉ። ጌታን ፊት ያልሆኑትን ያላደረጉትን ዞር በሉ እናንተ ውሸታሞች፣ ሲጀመር አላውቃችሁም የሚል ምላሽ ነው ከጌታ የሚሰጠው። ምክንያቱም ሁሉን የሚያውቅ ጌታ ፊት ነው እንደዚህ በድፍረት ሁሉ ሰዎች የሚሉት። Deceive ተደርገው ሊሆን ይችላል። ምክንያቱም እነሱ እናምናለን ይላሉ፣ በጌታ ፊት ግን ያ እምነት እምነት አይደለም። ስለዚህ ሁል ጊዜ የተጻፈልን ነገር ለትምህርታችን ስለተጻፈ አለን ብለን የምንለው ነገር በሙሉ ከመጽሐፍ ቅዱስ መነሳት ይገባዋል። ከመጽሐፍ ቅዱስ ሲነሳ ደግሞ ጠቅላላ አውዱን፣ ጠቅላላ የምዕራፉን ሐሳብ፣ ጠቅላላ የመጽሐፍ ቅዱስንም ጠቅላላ ሐሳብ ያካተተ መሆን ይገባል እንጂ የሆነ ጽንፍ ይዞ መሄድ በጣም አስቸጋሪና ከባድ ነው የሚሆነው። ብዙ ጊዜ በቤተ ክርስቲያን በቅዱሳን ዘንድ ያለው ችግር ይሄ ነው። ሳናውቅ፣ ሳንረዳ፣ እርግጠኛ ሳንሆን አንስተን የምንናገርበት ነገር በጣም እጅግ አደገኛና ከባድ ሁኔታ ነው። ምክንያቱም አንደኛ በዚያ በምንናገረው ሰው ላይ ቃል ነው የምንዘራበት። እርግጠኛ ነን ብለን ምናልባት ውስጡ የተቀመጠውን ነገር ሁሉ ልናበላሽበት ሁሉ እንችላለን። ስለዚህ በጣም ከፍርድ የነጻን መሆን እንዲገባን እርግጠኛ ያልሆንበትን ነገር ማንሳት እንኳ ከፈለግን በጥያቄ መልኩ ማንሳት ይቻላል። በጥያቄ መልኩ ነገሩ እንዲህ ይሆንን ተብሎ የቤሪያ ሰዎች እንደሚመረምሩ እንደዚያ በጥያቄ ምንም አይነት ነገር ማንሳትና ያንን ሐሳብ ወደ ጠረጴዛ ማምጣት ይቻላል። ወይራስ ግን ይሄ ነው እንዲህ ተብሎ እንዲህ ተጽፏል የሚለው ነገር ግን ብዙ ብዙ ጥናትና ብዙ እይታ የሚያስፈልገው ጉዳይ ነው። ስለዚህ ብዙ ጊዜ አንዳንድ ነገሮችን ስናገር እንዲህ ሆኖ ወይንም እኔ እንደዚህ የምረዳዋለሁ እና እስቲ ይሄ ግን እንዲህ ማለት ይሆን እያሉ በዚህ አይነት humility ነገሮችን ማቅረብና ነገሮችን ወደ table ማምጣት በጣም ጥሩ ይሆናል ማለት ነው። ግን መጽሐፍ ቅዱስ የሚነግረን እምነት ማለት በሁለቱ ነገሮች ውስጥ የተወጠረ፣ በሁለቱ ነገሮች ላይ የቆመ፣ በሁለት ምሰሶዎች ላይ ያለ ነገር ነው። አንደኛው አንደኛውን ደግፎ የሚይዝ ነገር ነው። አንዱ አላንዱ ሊቆም አይችልም። ማወቅ፣ መረዳት፣ የማናየውን ነገር ወደ አእምሯችን የሚያስረዳን እምነት ይባላል። የሚያስረዳ የሚያሳውቀን ነገር ነው። At the same time ደግሞ ተስፋ ስለሚደረገው ነገር እርግጠኝነትን የሚሰጥ፣ በፍጹም assure የሚያደርገን፣ confident የሚያደርገን ነገር በሙሉ በሁለቱ አዕማዶች ላይ የቆመ ነገር ነው እምነት ማለት። ስለዚህ ከነዚህ ውጪ ሰዎች ሲናገሩ ስትሰሙ ሰዎች ለራሳቸው እምነት ሊሉት ይችላሉ። ወይራስ በመጽሐፍ ቅዱስና እንደ እግዚአብሔር ሐሳብ ግን ይሄ ነገር እምነት ላይሆን ይችላል። ይሄንን ስንል እንግዲህ ራሳችንንም ነው የምንጠይቀው። ለሰው ብቻ አይደለም የምንለው፣ ለራሳችንም ነው የምንለው ይሄንን ነገር። እና እነዚህን ነገሮች በእንደዚህ አይነት ተረድተን እምነትን በዚህ አይነት ሚዛን ደግሞ አለን የምንለውን ነገር ልንፈትሽ ያስፈልጋል። ሌላ መጨረሻ ያየነው ነገር ምንድን ነው? መጽሐፍ ቅዱስን የምናነብበትና የምንረዳበት ዘዴ። ብዙ አይነት አንድ ቅድም እንዳልኳችሁ ብዙ አይነት አንድን ስነ ጽሁፍ የምንረዳበት፣ አንድን ስነ ጽሁፍ የምናነብበት፣ አንድን ስነ ጽሁፍ ነው የተባለውን አንኳር የሆነው መልእክቱን የምናገኝበት ብዙ ዘዴዎች አሉ፣ ብዙ አይነት። ከነዚህ ውስጥ ግን መጽሐፍ ቅዱስን ለመረዳት በጣም ኮንክሪት የሆነ፣ በጣም ጠቃሚ የሆነ፣ ብዙ ነገሮችን ሊያስጨብጠን፣ ሊያስይዘን፣ ደግሞ ነገሮችን እንድንለይ የሚያደርገን ነገር ይሄ እዚህ ላይ የተጻፈው screen ኑ ላይ የምታዩት ሁለቱ ዘዴዎች ናቸው ብለን አይተናል። Descriptive ምንድን ነው? እንዲሁም prescriptive የሚለው ነገር ምንድን ናቸው? በዚህ አይነት መልኩ ለምሳሌ ስለ ድህነት ጥያቄ የሆኑብንን ነገሮች ሁሉ በዚህ ዘዴ ብናነብና ብንረዳበት ምናልባት የተሻለ understanding እንዲኖረን ይረዳናል የሚለውን ነገር እንድናውቅ ስለሚያግዘን፣ ሁል ጊዜ አዲስ የመጣን ስላይደለን ሁል ጊዜ prior knowledge አለ። ብናምንም ባናምንም የሰማነው ከ culture፣ ከአገር፣ ከምናምን የሚመጣ ነገሮች ስላሉ እነዚህ ነገሮችም ሊያስቸግሩን ይችሉ ይሆናል። ግን ልብን ማስፋት፣ ከዚህ በፊት ደግሞ እንደዚህ ነበር እማምነው፣ ስለዚህ በዚያ ነገር stick አድርጌ መሄድ አለብኝ፣ እንደዚያ አይነት ነገር ብዙ የሚረባና የሚጠቅም አይመስለኝም። የምናውቀው ከእውቀት ከፍለን ነው የምናውቀው። ጳውሎስ እንደሚል እንግዲህ እንደ ጳውሎስ በትምህርት የሚባለውን ነገር በዚያ ዘመን እንደዚያ የሰለጠነና የተማረ አለ የሚባል የእስራኤል አስተማሪ ገማልያል ያስተማረው፣ ያን የመሰለ አስተማሪ እግር ስር ቁጭ ብሎ የእስራኤልን ሕግ ትእዛዙን ሁሉ የተማረ ሰው ነው። ከዚያ ውጪ ደግሞ ከተባለ በቅናት ያንን የመሰለ ቅናት zeal የነበረው most zealous person፣ በእንደዛ አይነት ጉልበትና በእንደዛ አይነት መገለጥ ውስጥ የነበረ ሰው፣ at the same time ደግሞ በደማስቆ መንገድ ላይ ክርስቶስ ተገልጦለት ክርስቶስን ያየ ሰው ነው። እስከ ሶስተኛው ሰማይ ድረስ የደረሰ፣ ያየ፣ የሄደ ሰው ነው። ይሄ ሰውዬ የጻፈው የሚገርመው ነገር እስከ ዛሬ ይሄ 2000 ዓመት በኋላ እንኳን ሰዎች ያንን አይነት document produce ማድረግ አልቻሉም። ይሄ ሁሉ ስልጣኔ፣ ይሄ ሁሉ አይነት እውቀት፣ ይሄ ሁሉ አይነት የዘመን ሽግግሮች፣ ከሌሎች የመማር ሁሉ ነገር ዳብሮ መጥቶ በዚህ ዘመን ያንን የሚያክል ሩቡን መጻፍ አልቻሉም። እነዚህ ሁሉ፣ ይሄ ሁሉ scholarship ኡ አድጎ፣ ይሄ ሁሉ ትምህርት የሚባል እውቀት የሚባል እንዲህ ባደገበት ጊዜ ያንን የሚያክል ነገር መጻፍ አልቻሉም። ስለዚህ እንደዚያ ያለ ሰው እንኳን ከእውቀት ከፍለን ነው የምናውቀው የሚል ከሆነ እኛማ እንዴት እንደምንሆን ደግሞ ራሳችንን መጠየቅ ያስፈልገናል ማለት ነው። ስለዚህ የሚሻለው ነገር ቢኖር ምንድን ነው? ለመማር የተዘጋጀ ልብ፣ የተሰበረ መንፈስ፣ በትህትና ውስጥ ያለ ማንነት ያስፈልጋል ብዙ ነገሮችን ለመረዳት። አንዳንድ ነገሮች ምናልባት ያለን ብለን የምንላቸው ነገሮች ባህላዊ አመለካከቶች ሊሆኑ ይችላሉ። ዝም ብሎ ከውርስ የመጣ ሲነገር የነበረ ነገር ምንጩ የማይታወቅ ሊሆኑ ይችላሉ። ስለዚህ ሁል ጊዜ ልብን ከፍቶ በጸሎት መንፈስ ሆኖ እግዚአብሔር እንዲነግረን እንዲያስረዳን በሚል ማንነት ውስጥ ሆኖ ለመረዳት መዘርጋት በጣም ወሳኝና ትልቅ ነገር ነው ማለት ነው። ብዙ ጊዜ አሁን ስለ እምነት ነበር ያነሳነው እና በእምነት ዙሪያ ነበረ ያቆምነው እዚያ ላይ። እና ስለ እምነት ስናወራ ብዙ ጊዜ ምን አለ መሰላችሁ፣ እምነት ሲባል አንድ አለ በስነ መለኮት ትምህርት ቤት ወይንም ጥሩ እውቅ የሆኑ የመጽሐፍ ቅዱስ አስተማሪዎች፣ የቀደሙ አባቶች እንደሚያስረዱት እምነትን ለማስረዳት በጣም ትልቁ የሚጠቀሙበት ነገር ምንድን ነው? ወንበር ነው። ወንበር፣ just chair የምንለው እንግዲህ ወንበር ከዱካ ይለያል፣ ከኩርሲ ይለያል፣ ከሌላ ከምንም አይነት ከበርጩማ ይለያል። ስለዚህ ወንበር ወንበር የምንለው አይነት መሆን አለበት። ወንበር ሌሎቹ ለምሳሌ በርጩማ፣ ኩርሲ ሊሆን ይችላል፣ ዱካ ሊሆን ይችላል። እነሱ መቀመጫ ናቸው። መቀመጫ ብቻ ናቸው። መቀመጫ ደግሞ ብዙ ጊዜ permanent ሊሆን ይችላል፣ ጊዜያዊም ሊሆን ይችላል። መቀመጫ የምንለው ነገር ማለት ነው። ወደ ወንበር የሚባለው ስንመጣ ግን ወንበር ግን መቀመጫም መደገፊያም ነው። ሁለቱን ነገር አሟልቶ ነው ወንበር የሚባለው።
እነ በርጩማ እነ ዱካ መደገፊያ የላቸውም፣ መቀመጫ ብቻ ናቸው። ወንበር የሚባለው ነገር ግን ሁለትን ነገሮችን የሚይዝ ነው። መቀመጫም መደገፊያም ነው ወንበር። እና ስለ ወንበር ሲታሰብ ሁለት ነገሮች አሉ፣ እምነትን በተመለከተ ስለ እምነት ለማስረዳት ማለት ነው። አንደኛ intellectual assent፣ ቅድም እንደተረዳነው፣ ቅድም ባለፈው slide ላይ እንዳየነው፣ እዚህ ላይ እንዳየነው ሁለት ነገሮች ይይዛል ብለናል። እምነት ማለት አንድ የሚያስረዳ፣ የሚያሳውቅ ከሆነ ከአይምሮ ጋራ ከእውቀት ጋራ የተያያዘ ነገር አለው። ሁለተኛ ደግሞ የሚያስረግጥ፣ ተስፋ ስለምናደርገው ነገር እርግጠኝነት የሚባል concept ውስጡ አለ። ማወቅ የሚባል concept አለ ውስጡ ማለት ነው፣ እምነት ውስጥ። ስለዚህ ስለ ወንበር ሲያስረዱ ምሳሌ ሲሆን ምንድን ነው የሚለው? አንደኛ intellectual assent ኡ ወይንም ደግሞ የሚያስረዳው የሚለው ነገር እዚያ ላይ መጀመሪያ ወንበር የተቀመጠበትን ሰው ለመደገፍ፣ ለማስቀመጥም ለመደገፍም የተሰራ ወይንም የተበጀ መሆኑን ማወቅ አለብን። መጀመሪያ ወንበር ሲባል የትኛው ወንበር የትኛው ኩርሲ እንደሆነ እናውቃለን። ወንበር ደግሞ ምን እንደሆነ እንረዳለን፣ እናውቃለን። ምክንያቱም ወንበር አንደኛ መቀመጫም ነው፣ ሁለተኛ ከወገብ በላይ ያለውን part የሚደግፍም part አለ። ከሌላ መደገፊያ ብቻ ከሆኑ ነገሮች ምናልባት ከዘራ፣ ምናልባት ምርኩዝ፣ ከነሱ ለመደገፊያነት ብቻ ከሚያገለግሉ የተለየ፣ ለመቀመጫነትም ከሚያገለግሉ የተለየ፣ መቀመጫና መደገፊያን የያዘ ነው ወንበር የሚባለው። እና ይሄንን መስማማትና መቀበል ያስፈልጋል። ወንበር መሆኑን ማወቅ አለብን ማለት ነው። በእውቀት ደረጃ ይሄ ነገር ወንበር ነው ብለን መረዳት መቻል፣ ማወቅ መቻል አለብን ማለት ነው። ከዚያ በኋላ ደግሞ የሚሆነው ምንድን ነው? Trust and confidence ወይንም ደግሞ እንትን የሚል የሚያስረግጥ የሚለውን part የምናይበት ነው። ያ ማለት ምን ማለት ነው? ወንበሩ ላይ ይይዘኛል፣ ያስቀምጠኛል ብሎ ወንበሩ ላይ መቀመጡ trust and confidence ኡ ነው። ወንበሩን እንደ ወንበርነቱ ማወቁ ደግሞ intellectual assent ይባላል። ስለዚህ ተማምኖ ወንበሩ ላይ መቀመጥ በጣም ያስፈልጋል። ስለዚህ ወንበርን ለእምነት ይጠቀሙበታል ለማስረጃ። እንግዲህ ቅድም እንዳልኳችሁ መጽሐፍ ቅዱስ believe and faith የሚለውን በተለዋዋጭነት የሚጠቀምባቸው ቃላት ናቸው። Believe የምንለው ነገር በአጠቃላይ መቀበልና መውሰድ ማለት ነው። አንደኛው ትርጓሜው አንድን ነገር መቀበል፣ መውሰድ። ይሄ ልክ ከ intellectual assent ኡ ጋር የሚያያዝ ጉዳይ ነው። Faith የምንለው ግን ከ believe ላቅ ይላል። ቅድም እንዳልነው ከዱካው ላቅ ይላል ወንበር። ዱካው መቀመጫ ብቻ ሲሆን ወንበር መደገፊያ ደግሞ አለው። Faith የምንለው ግን ከ believe ላቅ ይልና trust and confidence ወይም መተማመንና እርግጠኝነትን የሚያጠቃልል ሀሳብ መሆኑን ማወቅ አለብን። ስለዚህ እንግዲህ ሌላ ጊዜ saving faith እና intellectual assent ወይንም believe የሚለውን ነገር ለያይተን ጌታ ቢፈቅድ እንማራለን፣ እናየዋለን። እንግዲህ በዚህ እስከዛሬ ባየነው የ faith የሚለውን ትርጓሜ ውስጥ አንድ ወሳኝ ነገር ልናጠቃልልበት ነው ማለት ነው። አንድ ወሳኝ ነገር ሊወጣን ነው። ያም ማለት ምንድን ነው? የሚያምኑ ወይንም ደግሞ ያመኑ ሁሉ የዳኑ አይደለም ማለት ነው። እንዳትረሱ፣ ያመኑ ሁሉ የዳኑ ሰዎች አይደሉም በፍጹም። የሚያምኑ ሁሉ የዳኑ አይደለም። ነገር ግን የዳኑ ሁሉ ግን አማኞች ናቸው። ይሄንን comparison በደንብ አድርገን ፈተን መያዝ አለብን። ይህንን ልዩነት በደንብ አፍታታችሁ፣ አበክራችሁ፣ አጥርታችሁ በቃለ እግዚአብሔር ንባብና ጥናታችሁ መሀል በደንብ መጠቀም አለባችሁ። በጣም ወሳኝ ነገር ነው። የሚያምኑ ወይንም ያመኑ ሁሉ የዳኑ ሰዎች አይደሉም። ቅድም ብለናል። ማመን ወይንም ደግሞ ያመኑ የምንላቸው believe ያደረጉ intellectual assent ያላቸው ሰዎች፣ እነዚያ ሰዎች ድነዋል ማለት አይደለም። የዳኑ ሰዎች ግን በቅድሙ ትርጓሜ፣ በ faith ትርጓሜ የዳኑ ሰዎች ግን ሁለቱም አላቸው። Intellectual assent ወይንም believe ማድረጉም አላቸው፣ እርግጠኝነቱም አላቸው። ስለዚህ እነዚህን ነገሮች ይዘን ሁል ጊዜ እምነት በሚባለውና እምነትን በሚነካ በማንኛውም መንገድ ላይ እነዚህን ሁለት ነገሮች simultaneously ይዘን ልንሄድ ይገባናል። የሚያምኑ ሁሉ የዳኑ አይደለም። መጽሐፍ ቅዱስ ላይ የሚያምኑ ሰዎች ሁሉ የዳኑ እንዳይደሉ ማወቅ አለብን። At the same time ደግሞ የዳኑ ግን አማኞች ናቸው። አማኞች ሁሉ ግን የዳኑ ሰዎች ላይሆኑ ይችላሉ። ምክንያቱም ማመን መቀበል በሚለው assent ወይንም intellectual assent ወይንም belief በሚለው ውስጥ ስለሚኖር ማለት ነው። ሃሌሉያ! የእግዚአብሔር የአምላካችን ስም የተባረከ ይሁን። ብዙ ነገሮች እንግዲህ ለመነካካት ሞክረናል። ብዙ ነገሮችን ለማየት ሞክረናል። ብዙ ነገሮችም የተነሱ ነገሮች ነበሩ የሚታወቁ ማለት ነው። አንድ በጣም በዚሁ ትምህርት ላይ እርግጠኛ ሆኜ የምነግራችሁ ነገር በአስተማሪዎችም ጉባኤ የተነሳ ጉዳይ ስለሆነ ነው። በጣም clear እንዲደረግ ወይንም ግልጽ ሆኖ እንዲታወቅ የሚያስፈልግ ነገር ስላለ ነው። ማቴዎስ 16:24 ኢየሱስ እንደዚህ ይላል፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። በጣም መሰረታዊ የሆነ፣ በጣም prescriptive የሆነ፣ የሚያወራው ለደቀ መዛሙርቱ ነው። ግን የሚናገረውን አስቡ። ስለሆነ ጀነራል ስለ አንድ ነገር ነው እያወራ ያለው። ማንም እኔን መከተል የሚወድ ራሱን ይካድ የሚናገረው ለደቀ መዝሙር ነው። ፊት ለፊት የሚያወራው ለደቀ መዛሙርቱ ነው። ይሄ ነገር ግን prescriptive ነው፣ ለሁሉም ክርስቲያኖች የሚሆን ነገር ነው። ራሱን ይካድ፣ ራሳችሁን ካዱ ይላቸው ነበር ለነሱ ቢሆን። ራሱን ይካድ የሚለው ውስጥ እነሱ ስላሉ ነው ይህንን ቃል የተጠቀመው። መስቀሉንም ተሸክሞ ይከተለኝ፣ መስቀሉን ተሸክማችሁ ተከተሉኝ አይደለም። Specific ለነሱ ብቻ ያለው ጉዳይ አይደለም። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። This is prescriptive የሆነ ነገር መሆኑን በደንብ ማወቅ ይገባናል። እንግዲህ ባለፈው ቅድም እንዳልኳችሁ ይሄ የክርስትና ሀሁ ነው። የክርስትና ከሀ በፊት ሌላ ፊደል ቢኖር በጠቀስኩት ነበረ። በቃ ራስን መካድ፣ ነፍስን ማጥፋት፣ እኔ የለሁም ብሎ ማለት፣ ጌታ በእኔ ይኖራል ማለት የክርስትና A ተብሎ B የሚባለው የፊደል የመጀመሪያው letter ከዚያ በፊት ቢኖር በጠቀስን የዚያ መሰረት ነው። አደለም በቤተ ክርስቲያን ደረጃ እንደዚህ organized ሆነን በሚባልበት as an institute ይቅርና አንድ ማንም እንደ ግለሰብ የሚናገር ሰው ይሄንን የክርስትና መሰረተ እውነት ሳይዝ ምንም ነገር ቢነግራችሁ ምንም ክርስቲያን መሆኑን ነው መጠራጠር ያለባችሁ። ክርስቲያን መሆኑን ነው። ብዙ ቸርቾች ለምሳሌ አሉ፣ እኛንን ያውን promote የምናደርግላቸው ቸርቾች ነን እያሉ ለምሳሌ ተመሳሳይ ጾታ የሚያጋቡ ሰዎች አሉ። ግን አሁን እነሱ ራሳቸውን church ብለው ጠርተዋል። እኛም ደግሞ እነሱን church ብለን promote እናደርግላ church የ church ን ስም እያጎደፍን መሆኑን ማወቅ አለብን። የእነሱንም ስራ ደግሞ በእኛ በጽድቅ ጻድቅ በሆነችው በቤተ ክርስቲያን ስም ውስጥ ደግሞ እያስገባን እንደሆነም ልናውቅ ይገባል። እነዚያ ክርስቲያን ነን ይላሉ። ቅድም ጌታን ፊት በስምህ አጋንንት አላወጣንም እንደሚሉት እነሱ ክርስቲያኖች ነን፣ ይሄ ቤተ ክርስቲያን ነው ይላሉ። In real term ግን ቤተ ክርስቲያን አይደለም፣ ክርስቲያኖችም አይደሉም። ይሄንን ማድረግ የክርስትና ሀሁ ነው። በቅድስና መኖር፣ ከኃጢአት ጋራ ደም እስከ ማፍሰስ ድረስ መታገል፣ የመጨረሻው ራስን ክዶ እግዚአብሔርን በህይወት ላይ ማንገስ። እኔ የለሁም፣ እኔ ሟች ነኝ፣ በክርስቶስ ኢየሱስ የተሰጠ ሌላ ህይወት ነው የያዝኩት። አሁን እኔ የምኖረው ኑሮ፣ እኔ የምኖረው ህይወት በክርስቶስ ላይ ባለኝ እምነት ነው የምኖረው ኑሮ ብሎ ማለት የክርስትና መሰረት ነው። ABCD ው ነው። ስለዚህ አሁን የምንናገረው ይሄ አሁን hammer እያደረግነው እየኮረኮምነው ወይንም እየመታነው ያለው ዋናው የድህነት ሐሳብ በጌታ ላይ የመታመን፣ በጌታ ላይ የመደገፍ፣ የጌታን ቃል የማመን፣ ያንን እውነት፣ ያንን assurance፣ የእምነት ዋና አንድ pillar የሆነውን ነገር ስናነሳ እኔ ይመስለኛል በሁለት መልኩ ይተረጎማል። አንደኛው ስለ ክርስትና እውቀት የሌላቸው፣ በቃ ክርስትና ምን ማለት እንደሆነ እውቀት የሌላቸው፣ ሁለተኛ ደግሞ አጋንንት ሊያስተላልፈው የነገር ያለ ቢኖር ነው። Assurance ን ማውራት ክርስቲያኖች እንደፈለጉ እንዲሆኑ ኃጢአትን ለመስራት license ይሰጣል። እንዲህ ብሎ መናገር ቅድም ብያችኋለሁ፣ መናገር ሌላ ጉዳይ ነው፣ ያስገምታልም። ሰዎች ይህንን ስንናገር ሰዎችም ይገምቱናል። ማሰብ በራሱ ግን ነውር ይመስለኛል። ክርስትናን ማርከስ ነው። እንደፈለጉ መሆን ብሎ በክርስትና ውስጥ የለም። ክርስትና ሲባል እንደ ጌታ መሆን፣ ክርስትና ማለት ከኃጢአት ጋር መዋጋት፣ ክርስትና ማለት ጦር ሜዳ መግባት፣ ራስን መስቀል፣ ራስን መካድ፣ ጌታን በህይወት ላይ ማንገስ፣ ጌታን ተቀብሎ ራስን መወርወር ማለት ነው ክርስትና። በቃ ABCD ው ይሄ ነው። ይሄ የክርስትና መሰረተ ትምህርቱ የክርስትና ይሄ ነው። ክርስትና ከክርስቶስ ጽድቅ የጎደለ ብሎ ክርስትና የለም። ክርስቶስ አንድም ኃጢአት የሌለበት ጌታ ነው። እኛም አንድም ኃጢአት ወደሌለበት ክብር ነው የምንገሰግሰው። ጉዟችን በሙሉ glorification ኣችን እስኪደርስ፣ በስባሹ የማይበሰብሰውን ለብሶ እስክንከብር ድረስ አሁን ያለንበት state ና ጉዞ ከኃጢአት ጋራ ደምን እስከ ማፍሰስ የምንታገልበት ጉዞ ነው። ይሄ የክርስትና መሰረተ ትምህርት ነው። ስለዚህ አንድ ሰው ብድግ ብሎ assurance ን አስቦ ክርስቲያኖችን እንዲህ እንዲሆኑ ያደርጋል ማሰቡ ራሱ ልክ አይደለም። እንደዚህ ብሎ ክርስቲያን የለም ሲጀመር። አንደኛ ጉባኤውም ያለው ጉባኤ ትልቅ ጉባኤ ነው። ትልልቅ ሰዎች ያሉበት ጉባኤ ነው። ይሄ ጉባኤ የእኔን ቃል ሰምተው እንደዚህ የሚሉ በዚያ የሚሄዱ ሰዎች የሉበትም። በጣም ብዙ የህይወት experience፣ ብዙ በእድሜ ብዙ የበሰሉ ሰዎች፣ በጣም ብዙ ሊያስተምሩ የሚችሉ ሰዎች ያሉበት ጉባኤ ነው። እንደዚህ አይነት ነገር ቤተ ክርስቲያንም የሚወጣ ከሆነ መጀመሪያ ቤተ ክርስቲያን ናት ወይ ብሎ መጠየቅም ወደኋላ በጣም ጥሩ ይመስለኛል። እና ነፍስን የሚያጠፋ ሁሉ ያገኛታል። ነፍሱን ስለማን ነው የሚያጠፋው? ስለ ጌታ። ይሄ የ ABCD ው ነው። ራስን መካድ ABCD ው ነው። ጌታ prescriptively እያንዳንዱ ክርስቲያን፣ እያንዳንዱ በክርስቶስ ያመነ ሰው ሊኖረው የሚገባውን ስታንዳርድ ነው ያወራለን። ስታንዳርዱ ይሄ ነው ነው የሚለን ጌታ። ራስን መካድ ነው ክርስትና። ነፍስን ማጥፋት ነው ክርስትና። መስቀል ይዞ ተሸክሞ መሄድ ነው ክርስትና። ከዚህ የምትወርዱ ከሆነ ራሳችሁን እዩበት ነው። Prescriptive ነው ማለት ይሄ ነው። ስታንዳርድ ነው በ prescription የሚነገረው። ይሄ ነገር prescribe ሲደረግ ስታንዳርድ ነው የሚነገረን። የህይወት ልኩን ነው የሚያወራለን። የተደረገ ነገር descriptive የሆኑ ነገሮችን አይደለም እዚህ እያወራልን ያለው። Prescriptive ናቸው፣ ግን ሊሆኑ የሚገባቸው የክርስትና ስታንዳርዱ ይሄ ነው ነው ጌታ እያለ ያለው። የዚህን ማቴዎስ ምዕራፍ 16ን ይሄ ምንድነው summary ወይንም በአማርኛ እጥርጥር የሚለውን ስታዩ ክርስቶስን ኢየሱስን ምልክት እንዲያሳያቸው ፈሪሳውያንና ሰዱቃውያን እንደገና ሲጠይቁት እንደገና ሊፈትኑት እኮ ነው። እርሱ ግን አስቀድሞ ሰጥቷቸው ስለነበረ በዚህም ላይ ጌትነቱን አምላክነቱን ነው የሚያሳያቸው። ይህንን ቃል ስታዩ የነብዩ የዮናስ ምልክት ሰጥቻችኋለሁ እያላቸው እኮ ነው። በተዘዋዋሪ ለዮናስ ምልክት የሰጠኋችሁ እኔ ነኝ እኮ እያለ ነው ጌታ፣ እየነገራቸው እኮ ነው። የነብዩ የዮናስን ምልክት ይበቃችኋል፣ ያኔ ሰጥቻችኋለሁ። አሁን ሌላ ምልክት የምትጠይቁኝ ምንድን ነው? በዚያ ስታንዳርድ እስቲ ስሩ፣ በዚያ ስታንዳርድ እስቲ ኑሩ፣ በዚያ ምልክት እስቲ ኑሩ። ማወቅማ ታውቃላችሁ፣ ዝናብ እንዲሆነ ደመናው አቅላላ እንደዚህ ሆነ ሲባል ፊቱን አይታችሁ ማወቅማ ትችላላችሁ፣ ግን የዘመንን መረዳትና ምልክቶች ማወቅ አትችሉም። ይበቃችኋል የነብዩ ዮናስ ምልክት እያለ ጌታ እዛ ጋር ይነግራቸዋል። እንግዲህ እንደዚህ የተናገረው ጌታ ምልክት ማድረግ አቅቶት ግን አይደለም፣ እንዳንረሳ። እዚህ ውስጥ ደግሞ theological የሆነውን ነገር ማየት ስላለብን መርመም እነሱ የፈለጉት ፈተና አድርገው ማምጣት ስለሆነ የነሱን ተንኮል ስላወቀ ፈተናቸውን አውቆ ጌታ ትቷቸው ሄደ። ይሄ መልስ ይበቃቸዋል ብሎ ማለት ነው። ስለዚህ summary ው ከ1 እስከ 4 ያለው summary በዚህ ርዕስ ላይ ነው የሚያወራው። ሌላው ደግሞ የሚያወራው ምንድነው? የሰዱቃውያንና የፈሪሳውያንን doctrine ወይንም አስተምህሯቸው እንዴት አደገኛ እንደሆነና በእርሾ እንደተሞላ ይነግራቸው ነበረ፣ ያስረዳቸው ነበረ። እና ይህንን ከዚህ ትምህርት ደግሞ እንዴት መጠበቅ እንዳለባቸው ይነግራቸው ነበር። እንግዲህ ይሄ ትምህርት የሰዱቃውያን እና የፈሪሳውያን doctrine የሚባለው ነገር ምንድን ነው? የሰዱቃውያን ትምህርት ምንድን ነው? የፈሪሳውያን ትምህርት ማለት ከፈለጋችሁ ሄዳችሁ ሐዋርያት ሥራ ምዕራፍ 23 ቁጥር 8 ላይ፣ ማቴዎስ 22 ቁጥር 16 ላይ፣ ማቴዎስ 13 ከ1 እስከ 58 ላይ፣ ማርቆስ 3:6 ላይ በዝርዝርም በቁንጽልም ተጠቅሶ ታያላችሁ። እዚያ ላይ የፈሪሳውያን እና የሰዱቃውያን ትምህርት ምንድን ነው? ይሄ እርሾ ያልኳችሁ ስለሚበላ ነገር አይደለም የሚለውን ቀጥሎ ይመጣበታል። ግን የሰዱቃውያን የፈሪሳውያን ትምህርት ነው የነገርኳችሁ የሚለውን እዚህ ሀሳብ ላይ ይነግራቸዋል። እና በዚህ በንግግሩ ላይ በጣም የሚገርመው ነገር ጌታ ሶስት ቁም ነገሮችን ነግሯቸዋል። በግሳጼም በምክርም ማለት ነው። እዚህ ውስጥ ሶስት በጣም ቁም ነገር የሆኑ ነገሮችን አካፍሏቸዋል። አንደኛ ስለ አላዋቂነት፣ ይሄ በአማርኛ አላዋቂነት ወይንም ድንቁርና የሚባለው፣ በእንግሊዝኛ ignorance የሚለው አይደል? Ignorance ወይንም ይሄ አላዋቂነት ድንቁርና የሚባለው ነገር እንዴት ክፉና አደገኛ እንደሆነ በጌታ ምሳሌያዊ ንግረተ ቃል ውስጥ spiritual discourse ወይንም ይሄ መንፈሳዊ ድርሳኑን ያለመረዳት እንዴት አደገኛ እንደሆነ ነው የሚነግራቸው። በዚያ discourse ውስጥ፣ በዛ spiritual discourse ውስጥ ወይንም መንፈሳዊ የሆነ ድርሳኑ ውስጥ የጌታ ንግረተ ቃሉን ብቻ ከአፉ የወጣውን ያንን እርሾ የሚለውን ወስደው ነው። እርሾ ማለት ግን spiritual discourse ነው፣ መንፈሳዊ ድርሳን ነው። በውስጡ ሌላ ነገር እንዳለው ያንን አለመረዳት፣ ያንን ignorance መሆን እዚህ ሲያስገስጻቸው ታያላችሁ። በጣም አደገኛና ክፉ ነገር ነው አላዋቂነት ወይንም ደግሞ ignorance ወይንም ድንቁርና የሚለው dictionary ትርጉሙ። ሁለተኛ ስላለማመናቸው ወይንም ይሄ መጠራጠር፣ ቅድም እንዳልኳችሁ assured አለመሆን፣ በጌታ ላይ አለመታመን፣ መጠራጠር እንዴት ክፉና አደገኛነት እንደሆነ እዛ ላይ ይናገራል። ስለ እምነት ስለሚናገር ነው ይሄንን ቃል እዚህ ጋር ያመጣው። በጣም አደገኛ ነገር ነው መጠራጠር፣ unbelief ይለዋል በእንግሊዝኛ። በጣም ክፉና አደገኛ ነገር ነው። ይሄንን እንግዲህ እግዚአብሔር በመጽሐፍም በህይወታችንም ያሳለፈውን ተአምራት ዋና ዓላማ ወይንም ዋና ምክንያት መዘንጋት እንዴት ያለ ክፉ ነገር እንደሆነ ነው ጌታ የሚነግራቸው እዛ። እንዴት አይነት ክፉ ነገር ነው። እግዚአብሔር በመጽሐፍም ተአምራትን አድርጎ አንብበናል። በህይወታችንም የሚደናንቁ ተአምራትን እግዚአብሔር አድርጓል። እግዚአብሔር ተአምር የሚያደርገው ለ show off አይደለም። እንደው አደርጋለሁ ብሎ ለማለት ምን እናንተ እኛ አየን ቀረን፣ ጌታ ምን ሲጨምርለት ምን ሲቀንስለት፣ ምንም የሚጨምርለት የሚቀንስለት ነገር የለም። እግዚአብሔር ተአምራት የሚያደርገው ግን በዚያ ውስጥ spiritual discourse አለው፣ መንፈሳዊ ድርሳን አለው። ተአምሩ ራሱ የሚደረግበት ምክንያት አለው። እዚያ ውስጥ ልንረዳው ልናውቀው የሚገባው ነገር አለ። እግዚአብሔር ለ show off ተአምራት በህይወታችን አያረግም። እግዚአብሔር ተአምራትን የሚያደርገው unbelief አለማመንን ለመምታት ነው። አለማመንን መጠራጠርን ለመምታት ነው። ለዚህ ነው ትናንትና በልታችሁ 5,000 ሰው ተመግቦ ያንን ሁሉ ቁራሽ 12 መሶብ ቁራሽ ሁሉ ወጥቶ ተይዞ አሁን በእርሾ ሳቢያ ስለ እንጀራ አስባችሁ እንጀራ እንደማናገኝ ነገር አስባችሁ እንደዚህ ስለ እንጀራ ትጨነቃላችሁ። Unbelief አለማመን። እግዚአብሔር ያንን ያደረገው ጌታ ያንን ተአምራት ያደረገው ሰዎች እንዲያምኑ ነው፣ ወደ እምነት እንዲመጡ ነው፣ በእግዚአብሔር ላይ assured እንዲሆኑ፣ ነገ ዛሬ ሲበሉ ነገ እግዚአብሔር እንደሚያበላቸው እርግጠኛ እንዲሆኑ ነው። ነፍሳቸውን ጥለው ክደው ጌታን እንዲከተሉት ነው ጌታ ተአምራት የሚያደርገው። በእያንዳንዳችን ህይወት ጌታ ተአምራት የሚያደርገው ትናንት ያደረገው ለነገ እምነት እንዲሆነን ነው። አለበለዛ እንዲሁ ለ show off የተደረገ የሆነ ፊልም እንደማየት እንዳይሆን፣ ስራውን የእግዚአብሔርን ተአምራት የእግዚአብሔርን ስራ እንደ ዝም ብሎ ትናንት እንደተደረገ ነገር ንቀን በቃ እንደሆነ እንደ ታሪክ ጽፈን እንድናስቀምጠው አይደለም። እግዚአብሔር በጣም ከሚጠላው ነገር አንዱ አለማመንን ነው፣ unbelief። ሶስተኛ በዚሁ ምዕራፍ ላይ የተናገራቸው ስለ ዝንጉነት ወይንም ይሄ forgetfulness የሚባለው እሱም እጅግ ክፉና አደገኛ ነው። በጣም አደገኛ ነገር ነው። አሁን ይሄ የመጠራጠር ያለማመንና ያለመታዘዝ ሁሉ ይሄ ዝንጉነት ወይንም forgetfulness የሚባለው ነገር የመጠራጠር ያለማመን ያለመታዘዝ ሁሉ ወላጅ እናት ነው። በቃ ዋናዋ ወላጇ ናት እሷ።
ይሄ forgetfulness የመጠራጠር፣ ያለማመን እና ያለመታዘዝ ሁሉ ወላጅ እናት ነው forgetfulness። ዘዳግም 4 ከ9 እስከ 10 ያለውን ቃል ስታነቡ በጣም የሚገርም ነገር ስለዚህ ዝንጉነት ይናገራል ሙሴ። ለእስራኤል ጉባኤ የእግዚአብሔርን ፈቃድና prescription ነው። እዛም ላይም ስታዩ ግቡና እዩት፣ እናንተ በደንብ እዩት። Is it description ነው ወይንስ prescription ነው የሚለውን ነገር በደንብ ሄዳችሁ እዩት። Prescribe ነው የሚያደርገው። እስራኤል ሊኖር የሚገባውን ስታንዳርድ ነው እየነገረ ያለው። የተደረገ የሚመስል የሚነግረው ነገር፣ ሊደረግ የሚገባ የሚመስል የሚደርገው ነገር፣ የሚናገረው ነገር በሙሉ እስራኤል ሊኖርበት የተገባው የእስራኤል ስርዓቱ ሲጀምር ምዕራፉ የሚለው ይሄ ነው። ስርዓቱና ፍርዱ ይሄ ነው፣ አድምጡኝ ብሎ ነው የሚጀምረው። ስታንዳርዱ ያ ነው። እስራኤል ሲኖር እስራኤል የሚኖርበት ስታንዳርድ ያ ነው። ጌታ እዚህ ላይም የሚናገረው ቁጥር 24 ላይ የሚናገረው ይሄ ነው። የክርስትና ስታንዳርዱ ይሄ ነው። በእንዲህ ነው የሚኖረው ክርስትና። አርጉ አታድርጉ አይደለም። ይሄ 16:24 የሚያወራው ስታንዳርዱ ግን ይሄ ነው። በቃ እየኖርን ከሆነ፣ ህይወታችን ወደዚያ የሚሄድ ከሆነ be sure፣ assured መሆን አለባት። እርግጠኝነትን ያዙ። ህይወታችሁ ወደዚያ እያደገ ከሆነ እንድንፈትሽበት ነው ጌታ ያስቀመጠው ይሄንን ነገር። ራሳችንን ወደ መካድ እየሄድን ነው። ነፍሳችንን አትረባንም ብለን ለጌታ ጥለን በእግዚአብሔር ፈቃድና ሀሳብ ውስጥ ተሞልተን ነፍሳችንን እያጠፋን የኛ የሆነ ሀሳብ፣ ምኞት፣ ፈቃድ እየተውን እየናቅን የጌታን ፈቃድና ሀሳብ በላያችን ላይ እያስቀመጥን እየሄድን ነው ወይ? ይሄ ነው base ኡ፣ baseline ኑ ይሄ ነው። ይሄ ነው foundation ኑ። በዚህ ላይ እየሄድን ከሆነ፣ ህይወታችን በዚህ ላይ ተመርኩዞ እለት እለት እያደግን ከሆነ፣ stagnant ሆነን ያልቆምን ከሆነ፣ እዚያው ድርቅ ያላልን ከሆነ፣ ይሄ ነገር በህይወታችን እየሄደ ካለ active በሆነው የክርስትና ህይወት የድህነት ውስጥ ህይወት ውስጥ ነው ያለነው ማለት ነው። ስታንዳርዶች የሚጻፉት በ prescriptive method ነው የሚጻፉት። ይህንን ነገር በጣም በጣም በአንክሮ ልትረዱትና ልታዩት ሁላችንም ልናየው የሚገባ ነገር ነው። እና እንደዚህ ይላቸዋል ቁጥር ከ9 እስከ 10 ላይ፣ በአምላክህ በእግዚአብሔር ፊት በኮሬብ በቆምክበት ቀን ዓይኖችህ ያዩትን ነገር እንዳትረሳ ይላል። በኮሬብ የሆነውን ነገር እንዳትረሳ፣ በህይወትህ ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ። ያ ያየኸው ተአምራት በኮሬብ የሆነው ነገር ከልብህ እንዳይወድቅ ተጠንቀቅ። ነፍስህንም በትጋት ጠብቅ። አመለካከትህን ማለት ነው። ያንተን central part ህን፣ የህይወትህ መውጫ የሆነውን ከመንፈስ ቅዱስ የምትረዳውን ነገር፣ አንተም ከስጋ የሆነው ነገር የሚገባበት ነገር፣ በአይኖችህም የእግዚአብሔርን ፈቃድ ማስገባት ስላለ፣ በጆሮም የእግዚአብሔርን ሐሳብ ማስገባት ስለቻለ፣ ያ በአይንም በጆሮም የሚገባው ነገር ይሄድና ነፍስ ላይ ነው የሚቀመጠው። ከመንፈስ ህይወትም የሚመጣው ነገር ይወርድና ነፍስ ላይ ነው የሚቀመጠው። ነፍስ የነገሮች ሁሉ መገለጫ የጦር አውድማ ናት። ነፍስህን በትጋት ጠብቅ። እንዴት እንድታዩ እንዴት እንድትሰሙ ተጠንቀቁ። ምክንያቱም የምታዩት የምትሰሙት ነገር ነፍሳችሁ ላይ ይገባና ይሰለጥናል። ነፍስን ከያዘ መገለጥ ይሆንለታል በስጋ። ይሄ ስለሚሆን ነፍስህን በትጋት ጠብቅ፣ ለልጆችህም ለልጅ ልጆችህም አስታውቀው ይላል። ይሄንን እውነት እንደገና ዘዳግም 4:23 ላይ እንደዚህ ይላቸዋል ሙሴ አሁንም፣ አምላካችሁም እግዚአብሔር ከእናንተ ጋር የተማማለውን ቃል ኪዳን እንዳትረሱ። ስታንዳርዱ ይሄ ነው። በቃል ኪዳን መኖር። ቃል ኪዳኑ ምንድን ነው? አሁን ስለ ድህነት ስናስብ እግዚአብሔር የገባው ኪዳን ምንድን ነው? እንሄዳለን እንሄዳለን፣ ወደኋላ እንሄዳለን። ሕዝቅኤል 34 እንሄዳለን። ሕዝቅኤል 37 እንሄዳለን፣ እንሄዳለን ወደኋላ። ኪዳኑ የሚጀምረው እዛ ጋር ነዋ። ከሕዝቅኤል በፊት በነበረው ታሪክ፣ በነበረው የእስራኤል ታሪክ መውደቅ የሆነው ለምንድን ነው? ለምንድን ነው ከነአን መግባት ያልቻሉት? ለምንድን ነው እነዚያ ሰዎች በምድረ በዳ የጠፉት የቀሩት? Because of one thing፣ ልብን መለወጥ የሚባለው ስርዓት ስላልነበረ፣ የልብ መለወጥ የሚባለው ስርዓት ስላልነበረ፣ ቆርቆሮውን ልብ ድንጋዩን ልብ ማውጣትና የስጋ ልብ የሚታዘዝ ልብ መስጠት የሚባል ሰማያዊ surgery ስላልነበረ፣ የመንፈስ ቅዱስ መፍሰስ ስላልነበረ፣ የመንፈስ ቅዱስ መፍሰስ በየሰው ላይ ባለመኖሩ፣ የመንፈስ ቅዱስ ጥምቀት ባለመኖሩ፣ መንፈስ ቅዱስ በውስጣቸው ባለመኖሩ በእኛና በእነሱ መካከል ያለው ልዩነት ይሄ ብቻ ነው። የኪዳን ልዩነት ይባላል። አዲስ ኪዳን ይባላል። ይሄ በክርስቶስ ኢየሱስ ደም፣ በክርስቶስ ኢየሱስ ክፍያ ምክንያት የክርስቶስ ኢየሱስ ልጆች በመሆናችን የተነሳ፣ መንፈስ ቅዱስ በእኛ ውስጥ ከማደሩ የተነሳ እነሱ ሊያደርጉ ያልቻሉትን እኛ ግን ልናደርገው ችለናል። ከኛ ስለሆነ አይደለም። ልዩነታችን ይሄ ብቻ ነው እንጂ በእኛና በእነሱ መካከል ምንም አይነት ተፈጥሯዊ ይሄ nature and the power of sin ልዩነት ኖሮ አይደለም። የኪዳን ልዩነት ተደርጎልናል። የኪዳን ልዩነት አለ። አስቡ ይላል። እንዳትረስን ስለ እስራኤል ስታንዳርድ ሲወራ፣ ስለ እስራኤል ስታንዳርድ ሲነገር ሙሴ የሚለው ይህንን እግዚአብሔር ያለውን ነው የሚናገረው። አምላካችሁ እግዚአብሔር ከእናንተ ጋር የተማማለውን ቃል ኪዳን እንዳትረሱ። ምን ማለት ነው? ቃል ኪዳን ገብቷል ብቻ አይደለም፣ detail ኡ ይኑራችሁ። Each and every piece of information ይኑራችሁ። ምንድን ነው እንዲህ ያደረገን? ምንድን ነው ጌታ ቃል ኪዳን የገባው? እነዚህን ነገሮች እንድናውቅ ያስፈልጋል። ስለ ድህነት መጥተን ስለ ክርስትና ስታንዳርድ ስናወራ የኪዳኑን baseline ልናውቅ ይገባል። Each and every piece of information ሊኖረን ይገባል። መረዳት ያስፈልጋል። እምነት ይሄንን ነው የሚያደርገው። የማናየውን ነገር የሚያስረዳን፣ የሚያሳውቀን ማለት ነው። ማወቅ ማለት የነፍስ አንዱ part ነው። ከመንፈስ የሚሆነውን እውቀት ወደ ነፍስ ላይ ነው የሚመጣው። ከስጋም የሆነ ነገር አለ አይደል? ሰዎች የጻፉልን፣ ለምሳሌ እግዚአብሔር ንግረተ ቃል በመጽሐፍ አለ። ይሄ መጽሐፍ የሚገባው either በጆሮ either ደግሞ በአይን ነው። ምናልባት በብሬል ደግሞ ሰዎች እያነበቡ በዛ አይነት system ምንም ይሁን ብቻ ወደ ውስጥ ወደ ነፍስ ነው የሚገባው። ይህንን ነገር ልናስብ ያስፈልጋል። ድህነትን ስናስብ ኪዳኑን ልናስብ ያስፈልጋል። ለምንድን ነው የእስራኤል ሙሉ ስራ፣ የእስራኤላውያን ህይወት የብሉይ ኪዳን ሙሉ የክርስትናን ህይወት ሊገልጥ የማይችለው? Because of this major difference። በቃ major የሆነ difference አለ። Surgery፣ ሰማያዊ የሆነ surgery አለ። ድንጋዩን ልብ ይዘው ሰዎቹ የእግዚአብሔርን ፈቃድ ሊያደርጉ አልቻሉም። ድንጋይ ልብ ይዘው the power of sin and the nature of sin እላያቸው ላይ ተከምሮ እንዴት ብለው ወደ ጽድቅ ሊመጡ ይችላሉ? እኛ እነሱን ስናይ የምንማረው እና የምናስበው ነገር አለን። ከእግዚአብሔር ጸጋ ከዚህ ከሚደረገው divine surgery ውጪ አንዳችም ነገር ላደርግ አልችልም። በእኔና እዚያ ማዶ በነበረው ወንድሜ መካከል ምንም አይነት ልዩነት የለም። የተለየ ጻድቅ ሆኜ አይደለም። እኔ የእግዚአብሔር ኪዳን በመካከል ስለገባ ነው። አዲስ ኪዳን የመሆን ነው እንጂ አዲስ ኪዳን ባለፈው እንደተነጋገርነው ኪስ ውስጥ ዳቦ ማስቀመጥ አይደለም። አዲሱ ኪዳን ድህነትን መሆን ነው የሚያደርገው። መዳን መሆን ነው የሚሆነው፣ መያዝ አይደለም የሚሆነው። ድህነትን አንይዘው፣ ድህነት እንድናለን፣ ደህና ነው የምንሆነው። ጌታ ይባረክ። ሃሌሉያ። ዘዳግም 25 ቁጥር 19 እንደዚህ ነው የሚለው፣ አምላክ እግዚአብሔር ትወርሳት ዘንድ በሚሰጥህ ምድር ከሚከቡህ ጠላቶች ሁሉ አምላክህ እግዚአብሔር ባሳረፈ ጊዜ የአማሌቅን ዝክረ ስሙን ከሰማይ በታች አጥፋው። ይህንንም አትርሳ። የምታጠፋው ነገር አለ ማለት ነው። ስታንዳርዱ ይሄ ነው። እስራኤል ሲኖር በዚያ በከነአን ስታንዳርድ አለው። ስታንዳርዱ ምንድን ነው? የአማሌክን ዝክረ ስሙን ከሰማይ በታች ማጥፋት ነው። ይሄንን መርሳት የለብንም። ዝንጉነት ለብዙ ነገር ይዳርጋል ማለት ነው። ስለዚህ መንፈስ ቅዱስ ዛሬም ቢሆን የሚናገረው ይሄ ነው። This is the standard። ከሰማይ በታች ልናጠፋው የተሰጠ፣ ከሰማይ በታች ልንጠቀምበት የምንችል weapon እግዚአብሔር ሰጥቶናል። ሰማያዊ የሆነ መሳሪያ የጌታ የኢየሱስ ክርስቶስ ስም። ሃሌሉያ። ጉልበት ሁሉ የሚንበረከክለት፣ ምላስ ሁሉ ጌትነቱን የሚያውጅለት፣ በሰማይና በምድር ሊቋቋመው የሚችል ምንም አይነት ጉልበት የሌለ ሕያው የሆነ ጻድቅ ስም ሰጥቶናል እግዚአብሔር። ስሙ ከዘላለም እስከ ዘላለም የተባረከ ይሆን። የዲያብሎስን ስራ ሊያፈርስ የተገለጠ ጌታ አለ። በየትኛውም መንገድ ዲያብሎስን ለማጥፋት መርሳት የለብንም። መርሳት በፍጹም። ጌታ ባለፈውም ስናገር ነበረ። ጌታ እንደዚህ አይነት ተከታታይ ነገሮች ሲናገረን፣ ጌታ እንደዚህ አይነት ተከታታይ ትምህርቶች ሲሰጠን ሁለት ነገሮች በህይወታችን ይፈጸማሉ። አንደኛው ምንድነው? ፈታኙ በደጅ እንደሆነ ልታውቁ ይገባል።
በዚህ ጉዳይ ላይ የምትፈተኑበት ነገር እንዳለ እንድታውቁ ነግራችኋለሁ። አስቀድመን እንድንዘጋጅበት ያስፈልጋል። ፈታኙ በደጅ አለ። እግዚአብሔር በተደጋጋሚ እንደዚህ ልጆቹን ሲያስተምርና ሲናገር በደጅ የቆመ ሊያበጥር እንደ ስንዴ የወጣ ፈታኝ አለ። እግዚአብሔር ደግሞ at the same time እግዚአብሔር test ሊያደርገን ደግሞ ወደ test የምንገባበትም ጊዜ አለ። እግዚአብሔርና ፈታኙ የሚለያዩበት ነገር ሁለት ነገሮች ናቸው። አንደኛው ፈታኙ የሚመጣው ምንም አይነት በጎ የፈተናው ቅለትና ክብደት አይደለም፣ ወይንም የፈተናው አይነት አይደለም። ቁም ነገሩ ግን የሚመጣበት ዓላማ የታወቀ ነው። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋና ሊገል ነው የሚመጣው። በእነዚህ አራት motive ኦች ላይ፣ በእነዚህ አራት ግቦች ላይ እነሱን ይዞ ነው የሚመጣው። በቃ ሊሰርቅ፣ ሊያርድ፣ ሊገልና ሊያጠፋ በዚህ motive ነው የሚመጣው። ጌታ ግን ሊገስጸን ከጽድቁ ሊያካፍለን ነው ወደኛ የሚመጣው። ያ ፈታኙ ሲመጣ የሚፈትነን የሚያበጥረን አበጥሮ ሊገለን ነው፣ አበጥሮ ሊያደማን ነው፣ ሊሰርቀን፣ ሊያወጣን፣ ሊያጠፋን ነው። ጌታ ግን መጽሐፍ ቅዱስ እንደሚነግረን ፈተናውን እግዚአብሔር በክፉ ራሱ ስለማይፈተን፣ ራሱ ላይ የሚሆነውን ነገር ለሌላው ማድረግ ስለማይፈልግ፣ ማንንም ደግሞ እግዚአብሔር በክፉ አይፈትንም። እግዚአብሔር ሲፈትን ግን ፈተናውን ከነመልሱ ነው የሚሰጠው ጌታ። ፈተናውን ከነመውጫው ነው የሚሰጠው። ሲፈትን ደግሞ እስከ ትከሻችሁ ልክ ነው፣ በአቅማችን ልክ ነው የሚፈትን። የጌታ intention ኑ behind the examination ወይም behind the test ያለው የእግዚአብሔር ዋናው ዓላማና ፈቃድ test ማድረግ ነው፣ ከጽድቁ ማካፈል ነው። በቃ at the end of the test የሚሆነው የእግዚአብሔርን ጽድቅ ተካፍለን ጌታ ስምህ ይክበር ብለን እንሻገራለን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። የመጨረሻው መዝሙር 70 እና sorry እና እንደዚህ ሁለት ነገሮች እንዳሉ እንድናውቅ ነው። እግዚአብሔር እንደዚህ በተከታታይ ሲናገረን ለሁለት ነገሮች እንድትዘጋጁ ያስፈልጋል። እንዳልኳችሁ አንድም ፈታኙ ሊያበጥረን በደጅ አለ፣ ሁለትም የእግዚአብሔር ፈተና አለ። እንግዲህ ፈተናው ምን እንደሆነ እንዴት እንደሆነ ልናውቅ ይገባል። ቅድም እንዳልኳችሁ ተአምራት የሚደረገው እግዚአብሔር ለ show off አይደለም። Show ለማድረግ፣ ለማሳየት፣ እንዲህ ያለኝ ኃይል ለማለት አይደለም። አረገም አላደረገም ምንም የሚጨምርለት የሚቀንስለት ነገር የለም። የሚደረጉት ለኛ ግን እርም የሆነው ውስጣችን ያለው unbelief የሚባለውን ነገር፣ አለማመን የሚባለውን ነገር፣ መጠራጠር የሚባለውን ነገር ሊመታ የእግዚአብሔር ተአምራት መጠራጠርን unbelief ን ሊመታ የተዘጋጀ መሳሪያ ነው። ዝንጉነት በጣም ከባድና forgetfulness በጣም ከባድ ነው። ኢየሱስ አሁን የሚናገራቸው እዚህ ላይ ይህንን ነው። ማቴዎስ ምዕራፍ 16 ላይ የክርስትና standard base ኡ ነው። በቃ ይሄ ነው። መዝሙር 78 ቁጥር 11 እንደዚህ ይላል። የእግዚአብሔር ስራ መርሳት ያስከተለውን መዘዝ ነው የሚናገረው። መልካም ስራውንና ያሳያቸውን ተአምራቱን ረሱ ይላል። መልካም ስራውንና ያሳያቸውን ተአምራቱን ረሱ፣ ዘነጉ፣ forgetfulness። ከዚያም በምድረ በዳ ቀሩ። ከዚያም በምድረ በዳ ታሪካቸውን ደመደሙ። Forgetfulness በጣም ከባድ ነገር ነው። ኃጢአትን በሚደረግ ነገር ብቻ እንደዚያ ላይ ብቻ እንዳትሰፉት። እነዚህንም ነገሮች ጌታ የሚናገረው ይሄ ነው። Baseline ኑ የክርስትና ስታንዳርዱ እየሄድን ያለበት የህይወት ልኬቱ ይህንን መምሰል ይገባዋል። Ignorance ን ልናጠፋ ይገባል። Ignorance ን የምናጠፋው አንድም በወንድሞች ህብረት በመገኘት ነው። በወንድሞች በእህቶች ህብረት በቤተ ክርስቲያን በመገኘት ነው። ቤተ ክርስቲያን በምታደርገው ነገር ላይ involve በማድረግ ነው። ዝቅ ብሎ ለማገልገል ደግሞም ለመገልገል በመዘጋጀት ነው። የማያውቁትን አላውቅም ብሎ በመቅረብ ነው። በልብ ትህትና ወደ እግዚአብሔር በእምነት በመምጣት ነው። አለማወቅን ሳይሳሳ እግዚአብሔር ሳይገድብ ለሁሉ የሚሰጠውን ያንን እምነትንም ጸጋንም የሚሰጠውን ጌታ ወደዚያ በእምነት ዙፋን መቅረብ ነው። ጸጋን መጠየቅ ነው። መጠራጠር unbelief የጥፋትን አደገኛ የሆነ ነገር ስለሆነ ይህንን የእግዚአብሔርን ተአምራት ሁል ጊዜ ልናሰላስል ልናስታውስ ይገባናል።
በሶስተኛ ደረጃ forgetfulness እንዴት ያለ ክፉ እንደሆነ፣ እንዴት በምድረ በዳ ወንድሞቻችንን እንዳስቀረ፣ እነዚህን ነገሮች ሁሉ ልናይ ያስፈልጋል። መልካም ስራውንና ያሳያቸውን ተአምራት ረሱ፣ በምድረ በዳም ቀሩ። ይሄ እኛን ለማስፈራሪያ የተጻፈ አይደለም። It is the standard of our faith። የእምነታችን ስታንዳርድ ይሄ ነው። የጌታ ስም የተባረከ ይሁን። ጌታ ቢፈቅድና ብንኖር ደግሞ next week ደግሞ ያሉትን ነገሮች ደግሞ እናያለን። የጌታ ስም የተባረከ ይሁን። ጌታ ይባረክ። እግዚአብሔር መልካም ነው። እግዚአብሔር ይናገራል። እግዚአብሔር ይናገራል። በእውነት እግዚአብሔር ይናገራል። እግዚአብሔር እንዲናገር ይወዳል። ልጆቹን መናገር ይወዳል። ልጆቹን ማስተማር ይወዳል። ጌታ እግዚአብሔር በነገር ሁሉ የልብ ትምህርት ይሁነን። በእውነት የምናውቀውን ነገር ማድረግ እንዲሆንልን እግዚአብሔር ይርዳን። የምናውቀውን ነገር ማድረግ እንድንችል ጌታ እግዚአብሔር ይርዳን። ሃሌሉያ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ጌታን እንባርከዋለን፣ ከፍ ከፍም እናደርገዋለን። ሃሌሉያ። የእግዚአብሔር ስም የጸና ግንብ ነው። ሃሌሉያ። ትንሱ ትታይኛለሽ እና ከቻልሽ ከአንቺ ጋር እንጸልይ።